ውዶችዬ ወደ ስራው ስንመጣ የሚያስፈልገን ነገር ሶስት አይነት ክር ነው። ስለዚህ አሁን ያው በአንዱ እንጀምራለን ማለት ነው። መጀመሪያ ሸምቀቆ በመስራት ነው የምትጀምሩት። እንደዚች ታደርጉና ክሯን እንደዚች አድርጋችሁ ዘወር ታደርጉና በዚች ትጠልፋላችሁ። ከዛውን ሰንሰለት ትሰራላችሁ። አንድ፣ ሁለት፣ ሶስት፣ አራት ሰንሰል፣ አምስት። አምስት ሰንሰል ከሰራችሁ በኋላ እንደዚች መጀመሪያዋ ላይ ትመጡና እዚች ጋር ጀመራችሁባት ጋር በጥልፍ ታያይዟታላችሁ። እንደዚች እዚች ጋር ትመጡና አያችኋት፣ እንደዚች አድርጋችሁ ይችን መጀመሪያዋ ላይ ትመጡና በጥልፍ ታያይዛላችሁ። ከዛ አሁን ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት ሰንሰል። ሶስት ሰንሰል ከሰራችሁ በኋላ አሁን እንደዚህ ጠልፋችሁ ይህ ክቡ አለ አይደለ? እዚህ እየመጣችሁ double crochet ትሰራላችሁ። ስንት አሁን እንደዚች አድርጋችሁ አንድ double crochet፣ አንድ ሰራሁኝ። አሁንም ደግሞ መልሳችሁ እንደዚህ ትጠልፉና እዚሁ ክቡ ውስጥ ማለት ነው ድጋሚ አንድ ትሰራላችሁ። አያችሁት? አንድ፣ ሁለት፣ ሶስት ሆነ አይደለ? ሶስት ከሆነ በኋላ አንድ ሰንሰል ትሰራላችሁ። አንድ ሰንሰል ሰርታችሁ አሁንም እንደዚህ አድርጋችሁ እዚሁ ክቡ ውስጥ ሶስት double crochet ትሰራላችሁ። አንድ፣ ሁለት፣ ሶስት። ከዛ አንድ ሰንሰል ትሰራላችሁ። አሁንም ደግማችሁ እዚህ ክቡ አንድ፣ ሁለት፣ ሶስት። ከዛ አሁንም አንድ ሰንሰል፣ አንድ፣ ሁለት፣ ሶስት። አያችሁ ሶስት ሰራን። አሁን እዚህ መካከል አንድ፣ ሁለት፣ ሶስት ሰርተናል ማለት ነው። ሶስት፣ አራት፣ ይሄ ጋር ሶስት ሰንሰል፣ ሶስት double crochet ሰርተን አንድ ሰንሰል፣ ሶስት double crochet ሰርተን አንድ ሰንሰል ስንሰራ የከፋፈልነው ከወዲህ በኩል አንድ፣ ሁለት፣ እዚች ጋር ሶስት፣ ከዛ አራተኛ ይችን ሰራ ማለት ነው። ከዛ እንደዚህ እንደሆነ መታችሁ ቀጥታ እዚህ ጋር በጥልፍ ማያያዝ ማለት ነው። እንደዚህ መጀመሪያው ላይ ትመጡና እንደዚህ በጥልፍ ታያይዛላችሁ። አያችኋት circle ትመጣልናለች። ከዛ እንዲህ አድርጋችሁ ይሄን ቀዩን ክሩን ትጨግታላችሁ። ቀጠላችሁ በኋላ እንደዚች ቀይዋ ላይ ከዛ ሶስት ሰንሰል ትሰራላችሁ። አሁን ሶስት ሰንሰል ከሰራችሁ በኋላ መልሳችሁ እንደዚች አድርጋችሁ እዚሁ መልሳችሁ አንድ double crochet ትሰራላችሁ። ከዚህ ጋር ሁለት ሆነ ማለት ነው። አሁንም ደግማችሁ እንደዚህ ጠልፋችሁ እዚሁ አንድ ቦታ አንድ double crochet ትሰራላችሁ። ሶስት ሆነ አይደለ? ከዛ አንድ ሰንሰል ትሰሩና አሁንም መልሳችሁ እዚሁ ሶስት double crochet ትሰራላችሁ ማለት ነው። አንድ፣ ሁለት፣ እዛው አንድ ቦታ ሶስት። አያችሁት? አንድ ጋር ስንት ሆነ? ስድስት ሆነ። እዚህ መካከል አንድ ሰንሰል አለች ማለት ነው። አሁንም ደግማችሁ አንድ ሰንሰል ትሰሩና እዚች ጋር አንድ፣ ሁለት፣ ሶስቷን አልፋችሁ አንድ ሰንሰል ሰርተናል ነበር በፊት። እዚች ጋር ትመጡና አንድ double crochet፣ አሁንም ደግማችሁ ሁለት፣ ሶስት፣ ከዛ አንድ ሰንሰል፣ አሁንም መልሳችሁ እዚሁ ሶስት double crochet። በጣም ቀላል አሰራር ነው። አንድ፣ ሁለት፣ ሶስት። አንድ ጋር እስከ በፊቱ ስድስት ሆነልን ማለት ነው። አያችኋት? አሁንም አንድ ሰንሰል ትጨምሩና እዚች ቀጣዩ ላይ አንድ፣ ሁለት፣ ሶስት አልፋችሁ እዚህ ጋር አንድ ሰንሰል ሰርተን ነበረበት። እዚች ጋር ተመሳሳይ አንድ ሶስት double crochet፣ አንድ ሰንሰል፣ ሶስት double crochet ትሰራላችሁ ማለት ነው። ልክ እነዚህን ከዚህ ሁለቱም ጋር ትሰራላችሁ ማለት ነው። አሁን እዚህ ጋር እንደዚህ ያያችኋት ተመሳሳይ ከሰራነው ከጎንና ከጎን በኋላ አሁን አንድ ሰንሰል ሰርቻለሁ። እዚች መጀመሪያዋ ላይ ትመጡና በጥልፍ ታያይዛላችሁ ማለት ነው። እዚች እንደዚች አያችኋት አራት ሆነች ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። አሁንም በጥልፍ እዚች ጋር ደግማችሁ እንዳይሾልክባችሁ በጥልፍ አያይዛችሁ ይሄን ነጩን ክር ትጨግዳላችሁ ማለት ነው። በቃ አሁን ሌላ አይነት color ነው የምንሰራው። እሺ ውድ ተመልካቾች፣ ክሯን እንደዚህ ከጨገዳችሁ በኋላ እፈለጋችሁ ቦታ እዚህ መካከል አሁን ለምሳሌ እዚች ጋር አንድ ሰንሰል ሶስት እና ሶስቷ መካከል ትመጡና ይሄንን ቢጫውን ክር ታመጡና ታያይዛላችሁ ማለት ነው። እዚህ መካከሏ ላይ እንደዚች ትጠልፋላችሁ። ከጠለፋችሁ በኋላ ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት ሰንሰል ሰርታችሁ አሁንም እዚቹ መልሳችሁ እዚች መካከሏ ላይ መልሳችሁ ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet፣ ሁለት የመጀመሪያው ስለሚቆጠር አሁን እቺ ሶስት፣ ከዛ ሶስት ሰንሰል፣ አንድ ሰንሰል ይቅርታ። አሁን መልሳችሁ አንድ ሰንሰል ከሰራችሁ በኋላ ሶስት double crochet፣ አንድ፣ ሁለት፣ ሶስት። አያችሁ፣ ሶስት double crochet፣ አንድ ሰንሰል፣ ሶስት double crochet፣ ጎንና ጎን ስድስት ሆነ። ከዛ አንድ ሰንሰል ሰርታችሁ አሁን እዚች እች ጋር ማለት ነው ሶስት double crochet ብቻ ነው የምትሰሩት። አንድ፣ ሁለት፣ ሶስት። አያችኋት? ሶስት ብቻ ሰራችሁ። ከዛ አንድ ሰንሰል ትሰሩና እች መካከል ሶስት እና ሶስት መካከል አንድ ሰንሰል አለች አይደለ? እዚች ጋር ትመጡና ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet፣ አንድ፣ ሁለት፣ ሶስት፣ ከዛ አንድ ሰንሰል፣ አሁንም መልሳችሁ እዚችው ሶስት double crochet፣ አንድ፣ እዚህ ጋር ሁለት፣ አሁን ሶስተኛ ትሰራላችሁ። ከዛ አሁንም አንድ ሰንሰል አድርጋችሁ እዚች ጋር ሶስት double crochet ብቻ፣ አንድ፣ ሁለት፣ ሶስት። አያችሁት? ከዛ አንድ ሰንሰል ሰርታችሁ ልክ እንደተለመደው ማለት ነው። እዚች ክፍተቷ ላይ አሁን እዚች ላይ ሶስት double crochet እንደዚች ብቻ፣ እዚች ላይም ሶስት double crochet ብቻ። ግን እዚህ መካከል ላይ ሲሆን ሶስት double crochet፣ አንድ ሰንሰል፣ ሶስት double crochet ይሄንን ማለት ነው እዚህ ጋር የምትሰሩት አያችኋት። ግን እዚህ ክፍተቱ ላይ እዚችና እዚች ላይ ሶስት double crochet ብቻ ነው። እዚህ ጋር መካከል ሲሆን ግን ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet ልክ እንደዚች ማለት ነው። አሁን እዚህ ጋር አያችሁ እንደዚች ዙር ከስንገጥም ቀጥታ አንድ ሰንሰል እንደሰራን እዚች ጋር ትመጡና በጥልፍ ታያይዛላችሁ ማለት ነው። እንደዚህ በጥልፍ ታያይዛላችሁ። ከዛ ምን ታደርጋላችሁ? ክር ትቀይራላችሁ፣ ክሩን ማለት ነው። ትጨግዱትና እሺ፣ አሁን እንደምታዩት ዙር ገጥመን ክሯን እንቀይራለን አይደል? ልክ እንደዚህ አሁን እንደምታዩት ይችኛዋን ማለት ነው። አሁን የሰራነው ቢጫዋን ነው አይደል? እቺን ቢጫዋን ሰርተን አሁን ከዚህ ወዲያ ሁለት ዙር አለ ትሰራላችሁ። በጣም ቀላል ነው አሰራሩ። አያችኋት? ሁለት ዙር ነው የምትቀረው። ይችን ነው የምንሰራው ማለት ነው። ስለዚህ አሁን እዚች ጋር እች ጋር ትመጡና እንደዚች አድርጋችሁ ቀዩን ታመጡና ታያይዛላችሁ። እንደዚች ቀዩን ክር ካያያዛችሁ በኋላ ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት ሰንሰል፣ ሶስት ሰንሰል ከሰራችሁ በኋላ አሁን መልሳችሁ እዚቹ ማለት ነው አንድ እስከዚህ እስከ ሰንሰለቱ ሁለት ሆነልን። አሁንም ደግማችሁ አንድ ስትሰሩ ሶስት ሆነ። አያችሁት? ሶስት ሲሆን አንድ ሰንሰል ሰርታችሁ አሁን እዚህ መካከል ላይ ትመጣላችሁ። ይሄ መካከል ሶስት እና ሶስቱ መካከል እዚች ጋር አንድ ሰንሰል አልነበረች? እቺ ጋር ትመጡና ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet። ምክንያቱም ይሄ እንደ ማዕዘን ስለሚታይ ሁለት እስከዚች ሶስት። በጣም ቀላል አሰራር ነው። ሶስት ሰራን አይደል? እንደ ማዕዘን ስለሚታይ ነው። አሁን ስለዚህ አንድ ሰንሰል ደግማችሁ እንደዚህ ይሁ መልሳችሁ ሶስት ትሰራላችሁ ማለት ነው። ሶስት double crochet፣ አንድ፣ ሁለት፣ ሶስት። አያችሁት? አሁን ልብ የምትሉት ነገር ማለት ነው በጣም ቀላል ስለሆነ እናንተ ትሰራላችሁ። ሶስት ይሄ ጋ ነው ማዕዘኑ ላይ ብቻ ነው። እዚህ ቀጥታ አያችሁት? ይሄን double የምንሰራው ሶስት double crochet ሰርተን አንድ ሰንሰል ሶስት የምንሰራው ግን እዚችና እዚች ላይ አያችኋት? እዚችና እዚች ላይ ግን እንደዚህ አንድ ሰንሰል ትሰሩና ትመጣላችሁ። እዚች ጋር ሶስት ብቻ ትሰራላችሁ። ገባችሁ? ይሁን አንድ፣ ሁለት፣ ሶስት ብቻ ነው እዚህ ጋር የምሰራው። አያችሁት? አሁንም አንድ ሰንሰል ሰርቼ እቺ ጋር ምንድነው ሶስት ብቻ ሰራለሁኝ። ምክንያቱም ማዕዘን አይደለም። አንድ፣ ሁለት፣ ሶስት። አያችኋት? አሁን እዚህ ጋር ደግሞ አንድ ሰንሰል ካረጋችሁ በኋላ እዚህ ጋር አንድ አንድ ነው የሰራነው። እዚህ ጋር ግን ማዕዘን ስለሆነ ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet። አያችሁ ውድ ተመልካቾች፣ አሁን እዚህ ጋር ማለት ነው ይሄ ማዕዘኑ ላይ ብቻ ሶስት ሶስት ትሰሩና አንድ ሰንሰል ሶስት ትሰራላችሁ። ግን እዚችና እዚች ላይ ልክ እንደዚች አንድ አንድ ሶስት ሶስት ብቻ ነው የምትሰሩት። አሁን ይሄን አያችሁት? እንደዚህ አሁን እዚህ ጋር አንድ ሁለት ነው የሰራነው። ይችንም አንድ ሁለት ሰራን። ስለዚህ እዚህና እዚህ አንድ ሁለት ሶስት አራት ማዕዘን ማዕዘኑ ላይ ብቻ ሶስት double crochet፣ አንድ ሰንሰል፣ ሶስት double crochet እየሰራችሁ ልክ ይችን የምታክል ትሰራላችሁ ማለት ነው። ይሄው አሁን ቀዩ ጋር ነን። እዚህ ጋር ሁለት ይቀራል ማለት ነው። ሁለት ዙር ሰርታችሁ እንገናኝ ተመልካቾች። ይኸው እንደምታዩት እዚህ ድረስ ቢጫው ድረስ አሳይቻችሁ ነበር። ዙር በዙር ስትሰሩ ተመሳሳይ እንደዚህ ይሄ ጋር ማዕዘኑን ሶስት double crochet፣ አንድ ሰንሰል፣ ሶስት double crochet ሰርታችሁ ሌላውን ሶስት ሶስት በመስራት ይሄን አሳክለን መጥተናል። አሁን የዚች አይነት ሶስት ትሰራላችሁ ማለት ነው። አያችኋት? ሁለት ሶስት ሰራሁ የዚች አይነት። ከዛ በመቀጠል ደግሞ ይችን እንሰራለን። የዚችን እንደዚች ግማሿም ማለት ነው የምንሰራው። በጣም ቀላል አሰራር ነው። የዚችንም ላሳያችሁ። እሺ አሁን ደግሞ ትንሿን ለመስራት እንደዚህ እንደ ተመሳሳይ እንደዚህ ሸምቀቆ በመስራት ነው የምንጀምረው። አሁንም አንድ ሁለት ሶስት አራት ሰንሰል ሰርተናል። በመጀመሪያዋ ላይ ትመጡና በጥልፍ ታያይዛላችሁ ማለት ነው። እንደዚህ አርጋችሁ ይቹትና እዚች ጋር ታመጡና በጥልፍ ታያይዛላችሁ። እንደዚች በጥልፍ ካያያዛችሁ በኋላ አሁንም ሶስት ሰንሰል፣ አንድ ሁለት ሶስት ሰንሰል ሰርታችሁ ተመሳሳይ ያንኛው እንደሰራን እዚህ መካከሉ ትመጡና አንድ double crochet ሁለት ሆነ አያችሁት። አሁንም መልሳችሁ እዚሁ አንድ double crochet ሶስት ሆነ። አሁንም ደግማችሁ አንድ ትሰሩና አሁን አራተኛ ማለት ነው አራት double crochet ከዛ አንድ ሰንሰል ትሰሩና እንደዚህ ትጠልፉና አሁንም ደግማችሁ እዚሁ ክቡ ውስጥ አንድ ሁለት ሶስት አራት አራት እንደዚህ ሰርታችሁ አያችኋት። ከዚህ ጋር ከዚህ አንድ አለ ሁለት ማለት ነው። አያችኋት ይችን አንድ ሁለት። ስለዚህ አሁን ይሄን ክሩን ትጨግደና ነጭ ትሰራላችሁ። አሁን ደግሞ ነጩን ክር ታመጡና አያችኋት እዚች አንዷ መካከል እዚች ጋር አራት አይደለ አንዷ መካከል ታመጡና ነጯን ክር ታስይዛላችሁ ማለት ነው። እዚች ጋር እንደዚች ታስይዛላችሁ። ከዛ አሁንም ሶስት ሰንሰል ከሰራችሁ በኋላ አሁንም እንደዚች እዚቹ መካከሏ ላይ ሶስት double crochet አንድ ሁለት እስከዚህ ሶስት ማለት ነው። አሁንም ደግማችሁ እዚች ጋር አራት ይሆናል። አያችሁት? አራት ሰርታችሁ ከዛ አንድ ሰንሰል ሰርታችሁ እንደዚህ ታረጉና እዚች መካከሏ ላይ የሶስትና ሶስቷ መካከል ላይ ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet፣ ሁለት። አሁን ደግሞ እዚቹ መልሰን ሶስት፣ ከዛ አንድ ሰንሰል፣ አሁንም መልሳችሁ እዚቹ አንድ ሁለት ሶስት ማዕዘን ነው ማለት ነው። ከዛ አንድ ሰንሰል ትጨምሩና እንደዚች አድርጋችሁ እዚች ጋር አንድ ሶስት አራት አይደለ አንዷ መካከል ትሄዱና አንዷ ጋር ይችላያችኋት ትታያለች። እንደዚች ታረጉና አንድ double crochet አሁንም ደግማችሁ እዚሁ ሁለት፣ ይቅርታ ሁለት እስከዚች ሶስት፣ ከዛ አሁንም አንድ አራተኛ ማለት ነው። ስንመለስ የምንሰራባት አራተኛ አንድ ታያይዙና አሁንም እንደዚች ታረጉና ይችን ክሯን ትጨግዳላችሁ ማለት ነው። አሁንም ተመሳሳይ አያችኋት ይችን እንደዚች ናት። ተመሳሳይ እዚች አንድኛዋ ጋር አራት አይደለ አንዷ መካከል እዚች ላይ እንደች ታመጡና ቢጫዋን ታስይዛላችሁ ማለት ነው። ምንም አያቅት፣ በጣም ቀላል ነው። አያችሁ እንደዚች ቢጫዋን ታያይዙና ሶስት ሰንሰል አንድ ሁለት ሶስት። አሁንም ተመሳ እንደዚህ ሶስት ሰንሰል ከሰራችሁ በኋላ እዚሁ መልሳችሁ ሁለት እስከዚህ ማለት ነው እስከ ሰንሰሉ እስከዚች ሶስት፣ ከዛ አሁን የመጨረሻ አራት፣ ከዛ አንድ ሰንሰል ትሰሩና የት ትሄዳላችሁ? እዚች ጎን። ከዛ አሁንም ሶስት double crochet ተመሳሳይ እንደዚህ አንድ ሁለት ሶስት እስከዚች። አያችሁ በጣም ቀላል አሰራር ነው።
ሶስት ከሰራችሁ በኋላ አንድ ሰንሰል ጨምራችሁ እዚህ መካከል ማዕዘኑን አሁን ሶስት double crochet፣ አንድ ሰንሰል፣ ሶስት double crochet፣ አንድ፣ ሁለት፣ ሶስት አደረግን። ማዕዘን ስለሆነ አንድ ሰንሰል ትጨምሩና እዚሁ መልሳችሁ ሶስት double crochet ትሰራላችሁ። አንድ እስከዚች፣ ሁለት፣ አንድ ትቀራለች፣ ሶስት፣ ሁሉም ስድስት ማለት ነው። መካከሏ ላይ አንድ ሰንሰል ስላለች ነው። ገባችሁ? ከዛ አንድ ሰንሰል ትሰሩና አሁንም እንደዚች አድርጋችሁ እዚች ጋር ሶስት double crochet ብቻ እዚች አንድ፣ ሁለት፣ ሶስት፣ ከዛ አንድ ሰንሰል አሁንም እዚች ጋር አይቻ አንድኛዋን እንትን ትሉና ሶስት double crochet፣ አንድ፣ ሁለት፣ ቅርታ እዚህ ጋር እንደዚች ነው፣ ሶስት፣ ሶስት፣ አሁንም አራተኛ። ከዛ እንደዚች አድርጋችሁ ምንድነው ይሄን ክሩን ትጨግሩታላችሁ። አያችኋት? ልክ እንደዚች ማለት ነው። ተመሳሳይ አሁንም ሌላውን ክር ታመጡና ቀይ ተመሳሳይ ከዚች ጋር ትጀምሩና ተመሳሳይ ትሰራላችሁ። እዚህ ጋር አንዳንድ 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 ስላችሁ ሶስት ብቻ እዚህ ጋር አንድ ሁለት ሶስት አይደል? እዚች ጋር ስትመጡም ሶስት ትሰራላችሁ። ከዛ አንድ ሰንሰል ሰርታችሁ እዚህ ጋርም ሶስት ትሰሩና እዚህ ጋር ግን ማዕዘኑ ስትደርሱ መካከሉ ላይ ሶስት ሰርታችሁ አንድ ሰንሰል ከዛ ሶስት ትሰራላችሁ፣ ማዕዘን ስለሆነ ማለት ነው። ልክ እንደዚህ አያችሁት። አሁን ይሄ ለምሳሌ ከዚህ ጋር አንዳንድ አንዳንድ ነው የሚሰራው፣ ግን እዚህ ጋር ቀጥታ ሲመጣ ሶስት ሰርታችሁ አንድ ሰንሰል ከዛ ሶስት መካከሉ ላይ አያችሁት። ይችል ልክ እንደዚህ እቺ እንደዚህ ታድጋለች፣ ይሄ እንደዚህ ያድጋል ማለት ነው። እዚች ጋር ክፍተቷ ላይ ሶስት ሶስት፣ ይሄም ሶስት፣ ከዛ እዚች መካከሏ ላይ ሶስት double crochet፣ አንድ ሰንሰል፣ ሶስት double crochet ትሰራላችሁ ማለት ነው። እዚችና እዚች ላይ እንደዚች ትችን ነው የምትሰሩት። እዚች ላይ ይችን ትሰራላችሁ። ስለዚህ አሁን እዚች ድረስ አሳየኋችሁ። ይሄ ቀጣዩን ሶስቱን ዙር ሰርታችሁ እንገናኛለን። ተመልካቾች ያያችኋት በዚህ መልኩ ጨርሰናታል። የዚች አይነት ሶስት ያስፈልጋችኋል ማለት ነው። አያችኋት፣ የዚህ አይነት ሶስት ያስፈልጋችኋል ማለት ነው። እነዚህን ደግሞ አንድ ጋር አድርገን እንዴት እንደምንሰፋቸው አሳያችኋለሁ ማለት ነው። ቪዲዮ ላይ እንገናኛለን። Part 2 ላይ ነው፣ ምክንያቱም ቪዲዮ በጣም ስለሚረዝም። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye። ቀጣይ ላይ እንገናኝ።